ክቡራን የአድባራት አስተዳዳሪዎች፣ ሰንበት ተማሪዎች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ በትርፋችንም ሆነ በኪሳራችን ጊዜ፣ በጤንነታችንም ሆነ በበሽታችን ጊዜ ቦታውን አይቶ ሁኔታውን መዝኖ አቅጣጫውን አይቶ ከጎናችን ያልተለየው ከመካከላችን ያልጠፋው የጎደለውን ሞልቶ የተጣመመውን አቃንቶ አመስግኖና አርፎ የሚኖር ሃይማኖታዊ ሕሊና መንፈሳዊ ልቡና የሰጠን የነበረ ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው አምላካችን እግዚአብሔር ስላደረገው ሊያደርግም ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ብዙኃን ነቢያት ወጻድቃን ፈተው ይርአዩ ዘአንትሙ ትሬእዩ ወኢርእዩ ወፈተው ይስምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ብዙኃን ነቢያት ጻድቃን እናንተ የሰማችሁ ያያችሁትን ያዩ ዘንድ ተመኙ፣ የሰማችሁትን ይሰሙ ዘንድ ተመኙ። ነገር ግን አላዩም አልሰሙም። የእናንተ ይህን ያዩ ጆሮዎቻችሁ፣ ይህን የሰሙ ጆሮዎቻችሁ፣ ይህን ያዩ ዓይኖቻችሁ ብፁዓን ናቸው ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 16 ላይ ነው። ምዕመናን፣ ሰዓቱ እጅግ በጣም ከመሄዱ የተነሳ እጥር ምጥን ሰብሰብ አድርገን በ10 ደቂቃ የሚጠናቀቅ በጣም ጥቂት ነገር እንነግራችኋለን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። ተናግረን ለድህነታችሁ ምክንያት እንኳን መሆን ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን አንደበታችንን የያዝልን የያዝላችሁ እግዚአብሔር። ዛሬ አቡነ ገብረ መንፈስ ቅዱስ የከበሩበት ቀን ነው። ጌታ እንደተናገረው ቅዱሳን አባቶቻችን ዓይናቸው ብፁዕ ነው፣ ጆሮአቸው ብፁዕ ነው፣ እጃቸው እግራቸው ብፁዕ ነው። ቅድም የጠቀስኩትን ጥቅስ የተናገረው ራሱ ባለቤቱ እግዚአብሔር ነው። ጻድቅ የሚባለው ሶስት ነገሮችን ያላባከነ ነው። ጊዜውን፣ ገንዘቡንና አካሉን ያላባከነ። ቅዱሳን ብለን ጻድቃን ብለን ጽላት የቀረጽንላቸው፣ ቤተ ክርስቲያን ያነጽንላቸው፣ ድርሳን ገድል ተአምር የጻፍንላቸው፣ ጽንሰታቸው፣ ልደታቸው፣ ተአምራቸው የተደረገበት ስንክሳር የምናነብላቸው፣ በውዳሴ በቅዳሴያችን በማህሌት በሰዓታታችን ቤተ ክርስቲያን በተከፈተ ቁጥር የእግዚአብሔር ስም በተጠራ ቁጥር መስቀሉ በተተከለበት ወንጌል በሚሰበክበት እግዚአብሔር በነገሰበት ሰይጣን ባፈረበት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ባለችበት ሁሉ ገድላቸውን የምንናገረው፣ ታሪካቸውን የምናወራው፣ ቆራጥነታቸውን የምንመሰክረው እነዚህ ቅዱሳን ሶስቱን ነገሮች ስላላባከኑ ነው። አካላቸውን አላባከኑም፣ ጊዜያቸውን አላባከኑም፣ ገንዘባቸውን አላባከኑም። ሁሉም በየቦታው የገባ ነው። ዛሬ ገብረ መንፈስ ቅዱስን የምናከብራቸው እነዚህ ሶስት ነገሮች ለፈጣሪያቸው አሳልፈው ስለሰጡ ነው። የባከነ ገንዘብ፣ የባከነ ገላ፣ የባከነ ጊዜ በእግዚአብሔር ዘንድ ያስጠይቃል። ዓይናቸው የባከነ ጆሮአቸው የባከነ ማለት ዓይናቸው የማይገባ ነገር ያየ፣ ጆሮአቸው የማይሰማ የማይገባ ነገር የሰማ፣ እጃቸው በማይገባ ቦታ የፈረመ፣ እግራቸው ወደ ጠንቋይ ቤት፣ ወደ ሟርት፣ ወደ መተት፣ ወደ ጫት፣ ወደ ሲጋራ፣ ወደ መጠጡ የገሰገሰ፣ ልባቸው ተንኮል ያመነጨ፣ ጭንቅላታቸው ክፋት ያፈለቀ ሰዎች ሁሉ አካላቸውን አባክነዋልና አካላቸውን በጊዜያዊነት ተጠቀሙበት ብሎ የሰጠ እግዚአብሔር ይፈርድባቸዋል። ገንዘባቸውን አልባሌ ቦታ ለአዝማሪ ለዘዋሪ ገንዘባቸውን ያባከኑ፣ ለጠንቋይ ለሟርት ለመተት ገንዘባቸውን ያባከኑ፣ በየጠንቋዩ ቤት ሲልከሰከሱ ገንዘባቸውን ያባከኑ ሰዎች በገንዘባቸው ይጠየቁበታል። ጊዜያቸውን ባልባሌ ቦታ ያሳለፉ፣ እግዚአብሔር ሊከብርበት እግዚአብሔር ሊመሰገንበት ሲገባ ጊዜያቸውን የትም አባክነው ያባከኑ ሰዎች እነዚህ በሶስቱ ጉዳዮች ይጠየቁበታል። ቅድም በጥቅሱ እንደነገርኳችሁ እግዚአብሔር ጻድቃንን፣ ሰማዕታትን፣ ቅዱሳንን ዓይናችሁ ብፁዕ ነው ይላቸዋል። ጆሯችሁ ብፁዕ ነው ይላቸዋል። ድንግል ማርያምን የምንወዳት የምናከብራት ከራስ ፀጉሯ እስከ እግር ጥፍሯ የባከነ አካል ስለሌላት ነው። ሁለመናዋ ድንግል ነው። ዓይኗ ድንግል ነው። ጆሮዋ ድንግል ነው። ልቧ ድንግል ነው። ሔዋን ከራስ ፀጉሯ እስከ እግር ጥፍሯ ያለውን አካል አባክናው ነበረ። ሔዋን ያባከነችውን አካል ድንግል ማርያም ተገለገለችበት። ድንግል ማርያም በተገለገለችበት አካል እግዚአብሔር ከበረ። እግዚአብሔር በከበረበት አካል ደግሞ እኛ ተፈወስንበት ማለት ነው። ስለዚህ ሔዋን የበለሱን ፍሬ ስትቆርጥ እጇ ባከነ። የበለሱን ፍሬ ስታይ ዓይኗ ባከነ። ከሰይጣን ጋር ስትነጋገር አንደበቷ ባከነ። የበለሱን ፍሬ ስትቆርጥ እጇ ባከነ። ወደ በለሱ ፍሬ ስትገሰግስ እግሯ ባከነ። ከሰይጣን ጋር መጥፎ ሐሳብ አስባ ስታወራ ልቧ ባከነ። ድንግል ማርያም ግን ዓይኗ እግዚአብሔርን አየ፣ እጇ መለኮትን አቀፈ፣ አንደበቷ እግዚአብሔርን አመሰገነ፣ እግሯ ወደ ቤተ መቅደስ ገሰገሰ፣ ልቧ ምስጋናን አፈለቀ። ስለዚህ ያልባከነ አካል ነበራት ማለት ነው። ስለዚህ አቡነ ገብረ፣ እየሰማችሁ ነው? ማርያም እስኪ አጨብጭቡ አንድ ጊዜ። ስለዚህ ቅዱሳን የምንወዳቸው የምናከብራቸው ይህን ስላደረጉ ነው። በማቴዎስ ወንጌል ምዕራፍ 19 ላይ ቅዱስ ጴጥሮስ አንድ ጥያቄ ጠይቆ ነበረ። ጌታ ሆይ፣ እኛ ሁሉን ትተን ተከተልን፣ ምንድን ነው የምናገኘው ብሎ ጠይቆ ነበርና እናንተማ በ12ቱ የእስራኤል ዙፋን ላይ ተቀምጣችሁ በ12ቱ ነገድ ላይ ትፈርዳላችሁ አለ። ቀጥሎ ከዚያ ምን አለ? ወኵሉ ዘኀደገ አኀወ አብያተ ወአኀወ ወአኃተ አበ ወእመ ወብእሲተ ወውሉደ ወገራውሀ ይረክብ ሕይወተ ዘለዓለም። ለእኔ ብሎ ስለ ስሜ ብሎ ዓለምን ንቆ ሥጋውን ለነፍሱ አስገዝቶ ነፍሱን ለፈጣሪው አንበርክኮ በመስቀል ስር ራሱን የጣለ፣ ዓለምን እንደ ቆሻሻ አራግፎ የጣለ፣ ምድር በሚታየው ዓለም የማይታየውን ዓለም የለወጠ ሰው ቤቱን፣ ንብረቱን፣ እናቱን፣ አባቱን፣ ልጆቹን፣ ሀብቱን፣ ንብረቱን፣ ርስቱን፣ ጉልቱን ለእኔ ሲል የተወው በሰማይ የዘላለም ሕይወት ያገኛል አለ። በመቅድመ ወንጌልም ሊቃውንት ሲናገሩ ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘከሃ። ቅዱሳን አባቶቻችን በዚህም በወዲያኛውም ዓለም ጊዜያዊ ክፍያም ተሰጣቸው፣ ዘላለማዊ ክፍያም ተሰጣቸው። አቡነ ገብረ መንፈስ ቅዱስ ከግብፅ እስከ ኢትዮጵያ 532 ዓመት የተንከራተቱት፣ ተዘቅዝቀው የጸለዩት፣ የጾሙት፣ ያን ሁሉ ሰውነታቸውን በጾም በጸሎት ያደከሙት በምድር ላይ ቤት ለመስራት፣ ልጅ ለመውለድ፣ ሀብት ለማከማቸት አይደለም። ይሄ አይደለም ዓላማቸው። ከሞት ወዲያ ሕይወት አለ። መቃብርን ተሻግሮ ትንሣኤ አለ። የዓለም አልፎ አዲስ ዓለም ይመጣል። በጸሎታችንም ትምጻእ መንግሥትከ፣ መንግሥትህ ትምጣ ብለን የምንማጸነው አድልዎ የሌለበት፣ ፍትሕ የነገሰበት፣ ሰዎች በሀብታቸው፣ በመልካቸው፣ በማንነታቸው፣ በቋንቋቸው፣ በፖለቲካዊ አመለካከታቸው የማይፈረጁበት፣ አምነው የተገኙ ሁሉ አንተ ውጣ አንተ ግባ የማይባሉበት ሰማያዊ መንግሥት ይመጣል። ለዛ መንግሥት ነው በመንግሥተ አቡየ፣ በአባቴ መንግሥት እንደ ፀሐይ ያበራሉ ብሎ ተስፋ በገባላቸው መሰረት እነ አቡነ ገብረ መንፈስ ቅዱስ 562 ዓመት ሲኖሩ አንድም ጊዜ ቅድም እንደተናገርኩት ገንዘብ ሳያታልላቸው፣ ጊዜያቸውን ሳያባክኑ፣ ገላቸውን ሳያባክኑ፣ ሰውነታቸውን ሳያባክኑ ለባለቤቱ እጃቸውን፣ ጊዜያቸውን፣ ገንዘባቸውን፣ ገላቸውን፣ አካላቸው ሁሉ አስገዝተዋል። በአጭሩ ምዕመናን ከነ ገብረ መንፈስ ቅዱስ ምንድን ነው የምንማረው? የእኛ ጊዜ አልባከነም ወይ? የእኛ ገላ አካል አልባከነም ወይ? የእኛ ገንዘብ አልባከነም ወይ? እኔ አሁን አንዳንድ ጊዜ እሰማለሁ፣ ሰዎች ከሞቱ በኋላ ዓይናቸውን አይን ባንክ እንዲገባ ላይ ተናዘው ሞቱ ሲባል፣ ተናዘዋል ሲባል ሞቷል። ከሞተ በኋላ ዓይኑ ቢጎለጎል እጁ ቢጎለጎል የት ይሰማል? መዘጋጃ እየወሰደ የሚቀብረው ስንቱ ነው? እውነቱን ለመናገር ቅዱሳን ግን ከሞትን በኋላ ዓይናችን ተጠቀሙበት አለው። አቡነ ገብረ መንፈስ ቅዱስ ዓይናቸውን ወፍ አውጥታ ጠጥተዋለች። ይገርማችኋል። መልከ ጼዴቅ የተባሉ ጻድቅ፣ በመርሐ ቤቴ ብትሄዱ መልከ ጼዴቅ የተባሉ ጻድቅ ራሳቸውን እያቆሰሉ ሲተላ ለተራቡ ወፎች ይመግቡ ነበር። የቅዱሳን አካል አልባከንም። እየሰማችሁ ነው? የባከነ አካል የላቸውም። ስለዚህ ምዕመናን ከቅዱሳን ሕይወት የምንማረው እንደ እግዚአብሔር ፈቃድ መኖር መቻል ነው።
አንደኛ ያለኝ ይበቃኛል ብሎ መደሰት፣ የምስጋና ሰው መሆን፣ የበረከት ሰው መሆን። ብዙ ጊዜ እኛ ብሶት ይቀናናል፣ ምሬት ይቀናናል፣ ማጉረምረም ይቀናናል። የጎደለብን ብዙ ነው፣ ያጣነው ብዙ ነው። ሰይጣን ደግሞ የሌላችሁን እየጠቆመ ያላችሁን ያሳጣችኋል። እስቲ ተመልከቱ። አሁን አንዳንድ ሰው ጥሩ ቤት ይሰራና ጥሩ መኪና ይገዛና ኑሮ ልጅ ላይመጣ ይችላል። ሰይጣን ምን ያደርጋል? ይመጣና ቤት ምን ዋጋ አለው? መኪና ምን ዋጋ አለው? መልክ ምን ዋጋ አለው? ጤና ምን ዋጋ አለው? ልጅ የለህም እያለ የሰውየውን ትዳር ይበጠብጥበታል። በዚህ ጊዜ እግዚአብሔር ሰው መሆን ጥቅሙ ምንድን ነው? ምን አባክ አገባህ ማለት ያስፈልጋል። ሰይጣን የሚጠቁማችሁ ሊሰጣችሁ አይደለም፣ ባጣችሁት ነገር ታንቃችሁ እንድትሞቱ ስለሚፈልግ ነው። መርዝ ለማቀበል ነው። ገመድ ለማቀበል ነው። ለምን ገደል አትገባም ለማለት ነው። ቅዱሳን ግን ያለኝ ይበቃኛል ብለው የሚያመሰግኑ ናቸው። ልብ አድርጉ። እንዴ እመቤታችን እኮ ክርስቶስን አዝላ የሕይወት እንጀራ አዝላ ሲርባት ነበረ። የሕይወት ውሃ አዝላ ሲጠማት ነበረ። እግዚአብሔርን አዝላ ትንከራተት ነበረ። እግዚአብሔርን ይዤ እሱን ይዤ ከተንከራተት ምን ይጠቅመኛል በረመችው። ምክንያቱም ልቧ ሰፊ ነው። ዓላማዋ ሰማይ ነው። ፈቃዷ መንግስተ ሰማያት ነው። መዳረሻዋ መንግስተ ሰማያት። ሌላ የጠለቀ ሀሳብ ነው ያላት። ስለዚህ ምዕመናን ከጻድቃን ከቅዱሳን ሕይወት የምንማረው ያለኝ ቅዱስ ጳውሎስ ምን አለ? ያለኝ ይበቃኛል ማለትን ተምሬያለሁና ረሃቡም ሆነ ጥጋቡ ምቾቱም ሆነ ጉድለቱ አይገርመኝም አለ። ስለዚህ ምዕመናን የጎደለባችሁን እያሰባችሁ የቀረባችሁን እያሰባችሁ ያላችሁ እንዳይባክንባችሁ አደራችሁን። እንደ አንድ ሰው ለምሳሌ ጸጉሩ ዞማ ቢሆንና አፍንጫ ቢጎል ስለ አፍንጫው ሲያስብ ጸጉሩ ይሸብትና ሳይጠቀምበት ያመልጠዋል። ይገርማችኋል። እየሰማችሁ ነው። ባላችሁ ተገልገሉበት፣ ግድ የላችሁም። እኔ ሁልጊዜ ራሴ ምሳሌ አድርጌ እናገራለሁ። እኔ ስለ አይኔ ሳወጣ ሳወርድ ብቀመጥ በአንደበቴ ሳልጠቀምበት አብጃ ማኑኤል ገብቼ ነበር። የጎደላችሁን ታውት ለመድኃኔዓለም፣ የሌላችሁን ታውት፣ ያላችሁ ብዙ ነው። እስኪ ጣታችሁን ቁጠሩ። ስንት ነው? ስንት ነው? 10 ነው። 10 ጣት ሀብታሞች ናችሁ እንዴ? አምስት እንዴ? ሁለቱ የተቆረጠ 10ሩም የተቆረጠበት ሰው አለ። ይገርማችኋል። እናንተ እሱ ነው እንደሚገ እናንተ ጫማ ነው የምትቆጥሩ። እስቲ የእግራችሁን ጣት ቁጠሩ። ብዙ ነው። ብዙ ነገር አላችሁ። የሌላችሁን ነገር እያሰባችሁ ጨርቃችሁ እንዳትጥሉ፣ እንዳታብዱ፣ የሰይጣን መሳለቂያ፣ የጎረቤት መሳቂያ፣ የጠላት መዘባበቻ እንዳትሆኑ። እግዚአብሔር ያለ ብዙ ነው። የእግዚአብሔር ጥያቄ እኛ ጋር ቢመጣ የሌለንን ጠቁሞ አያሳብደንም። እግዚአብሔር ባለን እንድንጠቀምበት ነው የሚጠቁመን እግዚአብሔር። ስለዚህ ከቅዱሳን የምንማረው አንዱ፣ ሁለተኛ ትዕግስተኛ መሆን። ብዙ ጊዜ ትዕግስት ይጎለናል። በየትዳሩ፣ በየፖለቲካ ፓርቲ፣ በየንግዱ ቦታ ትዕግስት የለም። ሁሉም ብሶተኛ ነው። ሁሉም ግልፍተኛ ነው። ሁሉም አመፀኛ ነው። ትዕግስት የሚባል ነገር የለም። ያዕቆብ ሲናገር ወናሁ ናስተበጽዖሙ ለእለ ተዐገሡ ወሰማዕክሙ ትዕግሥቶ ለኢዮብ ዘከመ ፈጸመ ሎቱ እግዚአብሔር ስእለቶ። እነሆ የታገሱትን አለ ያዕቆብ ብፁዓን እንላቸዋለን። ትዕግስተኛ ማለት የሌለውን ነገር እያሰበ የሚበሳጭ ነው። ያለኝ ይበቃኛል የሚል ነው። ኢዮብን እንዳያችሁት ሀብቱ ንብረቱ በአንድ ቀን ወደመ። እጅ እግሩ፣ ሰውነቱ በአንድ ቀን ተላ፣ ሸተተ፣ ከረፋ፣ ለዓይን አጸየፈ፣ ለአፍንጫ ከረፋ። ልጆቹ 10 ልጆቹ በአንድ ቀን አለቁበት። ሚስቱ ከዳችው፣ ጓደኞቹ ከዱት። ያለው ነገር ሁሉ በአንድ ጊዜ ወደ ሌለ ወደ አለመኖር ተቀየረ። ነገር ግን ኢዮብ እንዴት አደርክ ብትሉት መልሱ ምን ነበረ? አንድ ላይ በሉት እስኪ። ኢዮብ እንዴት አደርክ? እግዚአብሔር ይመስገን። በእውነት ዛሬ እግዚአብሔር ይመስገን የሚል ሰው አለ? እንኳን 10 ልጅ ሙቶበት 10 ብር ቢጠፋበት እግዚአብሔር ተጣልቶኛል የሚል አንዳንድ ሰው እኮ ቤተ ክርስቲያን መጥቶ ሞባይል ተሰረቀ ብሎ ታቦቱ ተጣልቶኛል፣ እኔ ጆሮ ተነቅሎ ሄደ የሚመስለው ሰው አለ። ይገርማችኋል። በቃ ሞባይልን ጠብቅ፣ ጆሮን እግዚአብሔር ጠበቀ። ስንቱን ይጠብቅ እግዚአብሔር። ጫማ ተሰረቀብኝ ብሎ እኮ ታቦቱ ተጣልቶኛል የሚል አለ። ጫማ ቢሰረቅ በጫማ ይተካል። አይደለም ጫማ እግር ቢቆረጥ በመድኃኔዓለም መራመድ እንችላለን። ደህና ደሩ።